ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የጦርነት ቀጠና የሆነችው ትግራይ በጨለማ እንደተዋጠች የናሳ ምስሎች አሳዩ። ይህ ጥንቅር የተዘጋጀው በቢቢሲ አማርኛው ነው። በምሽት ከህዋ ላይ የተነሱ አዳዲስ ምስሎች በጦርነት ቀጠና ያለችው የትግራይ ክልል ህዝብ በዓለም ላይ አሉ ከሚባሉ ሰብአዊ ቀውሶች አስከፊውን እየተጋፈጠ መሆኑን አሳይተዋል። በክልሉ የመብራት አገልግሎቶች በመቋረጣቸው ከተሞች በ20 ወራት ውስጥ እየደበዘዙና እየጨለሙ እንደመጡም የናሳ ሳተላይት ምስሎች ማሳያ ናቸው። የናሳ ሳተላይት ምስሎች ለቢቢሲ የተጋሩት ከህወሓት ጋር እየተዋጋ ያለው የኢትዮጵያ መከላከያ ኃይል የበላይነቱን እየተቀዳጀ በሚመስልበት ሁኔታ ነው። በቅርቡ የኢትዮጵያ መንግስት ከትግራይ ትልልቅ ከተሞች አንዷ የሆነችውን ሽሬ ከተማን ጨምሮ ከክልሉ ዋና ከተማ መቀሌ በስተደቡብ የሚገኙትን የአላማጣና ኮረም ከተሞችን መያዙን ገልጿል። የተባበሩት መንግስታት፣ የአፍሪካ ህብረት፣ አሜሪካና ሌሎችም ሀገራትና ተቋማት በከባድ ሁኔታ ጦርነቱ መባባሱ ቀድሞውንም በነዋሪዎች ላይ አስከፊ የነበረውን ሁኔታ ወደ በለጠ ቀውስ ሊከተው እንደሚችል እያስጠነቀቁ ነው። ቢቢሲ ከትግራይ ጤና ቢሮ ያገኘው አዲስ መረጃ እንደሚያሳየው ሰብአዊ እርዳታ፣ የባንክ አገልግሎትን ጨምሮ ሌሎችም መሰረታዊ አገልግሎቶችን ያቆመው በክልሉ ላይ የተጣለው እገዳ የህፃናትን ህይወት እየቀጠፈ ነው። አሃዙ ባለፉት 2 ዓመታት በምግብ እጥረት የሞቱ ከ5 ዓመት በታች የሆኑ ጨቅላዎች ጦርነቱ ከመጀመሩ 4 ወራት በፊት ከነበረው በሚያስደነግጥ ሁኔታ በ1533% እንደጨመሩ ያሳያሉ። የትግራይ ጤና ቢሮ መረጃን የሚመሩት ዶክተር ኮከብ አጎስ ለቢቢሲ እንደተናገሩት ከሐምሌ 2013 እስከ ሐምሌ 2014 ዓ.ም ድረስ 2450 ህጻናት በሆስፒታል ውስጥ ሞተዋል። የጤና ባለሙያው ለቢቢሲ እንዳስረዱት ይህ አሃዝ መሬት ላይ ያለውን እውነተኛ ገጽታ በጭራሽ እንደማያሳይ ነው። የጤና ሰራተኞች በነዳጅ እጥረት ምክንያት በክልሉ መረጃ ለመሰብሰብ አለመቻላቸው እንዲሁም የስልክ መስመሮችና የኢንተርኔት አገልግሎቶች መቋረጣቸው መሬት ላይ ያሉ መረጃዎችን ለመሰብሰብ አዳጋች አድርጎታል ይላሉ። ከክልሉ መረጃዎች ተሰብስበው ትራንስፖርት ሲገኝ ወደ ጤና ቢሮ መላክ ያለበት ሲሆን በከፋ የተመጣጠነ ምግብ እጦት እየተሰቃዩ ያሉ 70% ህጻናት በመድኃኒት እጦት ምክንያት ሕክምና እንዳልተደረገላቸው ቢሮ መረጃ አግኝቷል። በዚህ ዓመት ከሞቱ ህጻናት መካከል አንዱ ሱራፌል ማዕረግ ነው። ቢቢሲ ስለ ሱራፌል ባለፈው ዓመት ጥር ወር ላይ አንድ ዘገባ ሰርቶ ነበር። በወቅቱ የ3 ወር ልጅ የነበረው ሱራፌል በምግብ እጦት መንምኖ ክብደቱ 2.3 ኪሎ ግራም ብቻ ነበር። ሲወለድ ከነበረውም 1 ኪሎ ግራም ያነሰ ነበር። ወላጆቹ ስራ ካጡ በኋላ ልጆቻቸውን መመገብ አቅቷቸው ሱራፌል ለሕክምና መቀሌ አይደር ሆስፒታል ገብቶም ነበር። በአይደር የሚገኙ የጤና ባለሙያዎች ህፃኑ ሆስፒታል ከገባ ከአንድ ወር በኋላ ህይወቱ ማለፉን ነግረውናል። የሃይድሮ ኤሌክትሪክ ግድብ በቦምብ መደብደብ። ከናሳ የተገኙት የብላክ ማርብል ምስሎች ከህዳር 2013 ዓ.ም እስከ ነሐሴ 2014 ዓ.ም የጦርነቱን አካሄድ የሚያሳዩ ናቸው። በሽረ፣ አክሱም እና መቀሌ ከተሞች የመብራት መጠን እየቀነሰ፣ እየደበዘዘና እየጨለመ ሲሄድ ያሳያል። በየወሩ በከተሞቹ የሚታየው መብራት መደብዘዝና መጨለም ያለውን የኤሌክትሪክ አቅርቦት መቋረጥና መቆም ማሳያ ነው። የኢትዮጵያ መንግስት ብሔራዊውን የኃይል ክምችት የሚቆጣጠር ሲሆን በትግራይ ሆን ብሎ መብራት አቋርጧል ተብሎ ይከሰሳል። ከጦርነቱ በፊት በክልሉ በነበሩ ከተሞች የነበረው የመብራት አቅርቦት ወጥነት እንደነበረው በርካታ ምንጮች ለቢቢሲ ተናግረዋል። የተባበሩት መንግስታት በኢትዮጵያ ሰብአዊ መብት ባለሙያዎች በመስከረም ላይ ባወጡት የምርመራ ሪፖርት መሰረት መንግስት ጦርነቱ በተጀመረበት ወቅት በትግራይ ጥቅምት 24 2013 ዓ.ም መብራት፣ ኢንተርኔት፣ የቴሌኮሙኒኬሽንና የባንክ አገልግሎቶችን ማቋረጡን ይፋ አድርጓል። ከናሳ የተገኙት ምስሎች ከጥቅምት 24 2013 ዓ.ም በኋላ በሽረና አክሱም በከፍተኛ ሁኔታ የቀነሰውን የብርሃን መጠን ያሳያሉ። በሁለቱ ከተሞች ያለው የመብራት ሽፋን ከተሞቹ በመንግስት ኃይል ቁጥጥር ስር በነበሩበት ከመጋቢት እስከ ሰኔ ባሉት ወራት ውስጥ ከፍተኛ መሆኑን ያሳያሉ። የመቀለን ከተማ በምናይበት ወቅት የህወሓት ኃይሎች እስከ ተቆጣጠሩበት ሐምሌ 2013 ዓ.ም ድረስ በከፍተኛ መብራት ደምቃ ትታይ ነበር። ጦርነቱ በተጀመረበት ወር ተቋርጦ የነበረው የመብራት አገልግሎት ከተማዋ በመንግስት ኃይል ቁጥጥር ከገባች በኋላ የተመለሰ ሲሆን በቀጣዮቹም 7 ወራት ከተማዋ በርታ ትታያለች።
የህወሓት ኃይሎች ሰኔ 2013 ዓ.ም መቀለን ጨምሮ ሰፊ የትግራይ ቦታዎችን እንደገና ሲቆጣጠሩ የፌዴራል መንግስት የሰጠው ምላሽ የክልሉን መብራት፣ የኢንተርኔት፣ የቴሌኮሙኒኬሽንና የባንክ አገልግሎቶችን በድጋሚ መዝጋት ነው ሲል የመንግስታቱ ድርጅት ሪፖርት ገልጿል። በጦርነቱ ወቅት 7 ሚሊዮን ለሚሆነው የትግራይ ህዝብ ብቸኛ የኃይል ምንጭ የነበረው የተከዜ ሃይድሮ ኤሌክትሪክ ግድብ ነበር። ይህም ግድብ በታህሳስ 2014 በቦምብ ተደበደበ። እነዚህ ምስሎች የተከዜ ግድብ ጥቃት ከደረሰበት ከታህሳስ ወር በኋላ የመቀሌ ከተማ እንዴት መደብዘዝና መጨለም እንደጀመረች ያሳያሉ። በተከዜ ላይ የደረሰው ጥቃት ከአራቱ የኃይል ማመንጫ ተርባይኖች ሁለቱን እንደጎዳ መቀመጫቸውን ካናዳ ያደረጉት ምሁር ተባባሪ ፕሮፌሰር ጌታቸው አሰፋ ይናገራሉ። መሐንዲሶች ከሁለቱ የኃይል ማመንጫ ተርባይኖች መለዋወጫ በመውሰድ ሁለቱ ተርባይኖች አገልግሎት እንዲሰጡ ቢያደርጉም ችግሩ አስከፊ ነው። አገልግሎት እየሰጡ ያሉት ሁለቱ ተርባይኖች በርካታ ብልሽቶች ስላለባቸው በበቂ መንገድ ኃይል እያመነጩ አይደለም። መለዋወጫዎች ቢገኙ እነዚህ ብልሽቶች መስተካከል ይችሉ ነበር በማለት በካልጋሪ ዩኒቨርሲቲ የዘላቂ ዲዛይን sustainable design ተባባሪ ፕሮፌሰር ጌታቸው ለቢቢሲ ተናግረዋል። ትግራይ በአውሮፓውያኑ 2013 ዓ.ም በመቀሌ ሲጀመር በአፍሪካ ትልቁ የተባለው 84 ተርባይኖች ያሉት የአሽጎዳ ነፋስ ኃይል ማመንጫ ነበራት። ነገር ግን ከጦርነቱ በኋላ የኃይል ማመንጫው አገልግሎት እየሰጠ እንዳልሆነ ፕሮፌሰር ጌታቸው ያስረዳሉ። በትግራይ ያሉ መሐንዲሶች 19 ተርባይኖች እንዲሰሩ ቢያደርጉም ለትግራይ ብቻ የመብራት አገልግሎት እንዲሰጥ ማድረግ አልቻሉም። በሐምሌና በነሐሴ 2013 ዓ.ም የሽረና አክሱም ከተሞች በጨለማ የተዋጡ ሲሆን መቀሌም እየጨለመች መሄዷንም ያሳያል። ባለፈው ዓመት ሐምሌና ነሐሴ ወር ላይ የታየው የኃይል መቋረጥ ከግድቡ ወቅታዊ ሁኔታ ጋር ተያይዞ ሊሆን እንደሚችል ፕሮፌሰሩ ይናገራሉ። የኃይል ማመንጫው የተቀናጀ የኃይል አቅርቦት አካል እንዲሆን ተደርጎ የተሰራ በመሆኑ ሁልጊዜም ኤሌክትሪክን ማምረት ስለማይችል እንደሆነም ፕሮፌሰር ጌታቸው ያስረዳሉ። ለወደፊቱ የተደቀኑ ፍርሃቶች። የኢትዮጵያ መንግስት በትግራይ የመብራት፣ የባንኮችና የኮሚኒኬሽን አገልግሎቶችን መከልከሉን ቀጥሏል። ነገር ግን በዚህ ሳምንት ሽረን ከተቆጣጠረ በኋላ አሁን በሚቆጣጠራቸው የክልሉ ስፍራዎች በከተማው አየር መንገድ በኩል ሰብአዊ እርዳታዎችን ለማድረስ ቃል ገብቷል። ጥምር ኃይሉ ከሽረ ተነስቶ ወደ አክሱም፣ አድዋና አዲግራት ከተሞች እየገሰገሰ መሆኑን በጦር ግንባር ያሉ ምንጮች ለቢቢሲ ተናግረዋል። ከዛሬ 2 ዓመት ገደማ በፊት የኢትዮጵያ መንግስት ሽረን ይዞ ሌሎች ከተሞችን በመቆጣጠር መቀሌ ከተማን መያዙ የሚታወስ ሲሆን ይህም የጦርነቱ ድጋሚ ገጽታ ይመስላል። ለ5 ወራቶች የዘለቀው የሰብአዊ ተኩስ አቁም በነሐሴ ወር መፍረሱን ተከትሎ የትግራይ ከተሞች በተደጋጋሚ የድሮን ጥቃት ተፈጽሞባቸዋል። 500 ሺህ ለሚገመቱት የመቀሌ ነዋሪዎች አስፈሪ ጊዜ ነው። ጦርነቱ ተባብሷል። ሁልጊዜም ሰው አልባ አውሮፕላኖች መቼ ይመጣሉ በሚል ስጋት ተሸብረን ነው ያለነው። ልጆቼንስ በሕይወት አገኛቸው ይሆን እያለች እንደምትጨነቅ የአይደር ሆስፒታል ነርስ ለቢቢሲ ተናግራለች። በክልሉ ከቀሩት ጥቂት የእርዳታ ሰራተኞች መካከል አንዷ እንደተናገረችው ባልደረቦቿ በአሁኑ ወቅት በረሃብ ላይ ናቸው። የተረፈው ምግብ ተሟጦ ህዝቡ በሙሉ በረሃብ እየተሰቃየ ነው ብላለች። በመቶና በሺዎች የሚቆጠሩ ተስፋ የቆረጡ ነዋሪዎች ድጋፍ ለማግኘት በራችንን ያንኳኳሉ። በቤታቸው ምግብ ሳያገኙ ለቀናት የቆዩትንና በረሃብ እየተሰቃዩ ያሉትን ብዙዎች ቤት ይቁጠራቸው በማለት አስረድታለች። ምን ይፈጠር ይሆን የሚለው የየቀኑ ስጋታቸው ነው። በተለይም ከኢትዮጵያና ከኤርትራ ወታደሮች ሊደርስ የሚችለው የበቀል እርምጃ። ለፕሮፌሰር ጌታቸው የተጣለው እገዳ ቢነሳም ጦርነቱ በክልሉ መሰረተ ልማት ላይ ዘላቂ ተጽዕኖ ማሳደሩ አይቀርም። በአሁኑ ወቅት በሽሬ ዝርፊያዎች እየተፈጸሙ ወደ ኤርትራ እየተላኩ መሆኑን ሪፖርቶች እየወጡ ነው። በጦርነቱ መጀመሪያ ላይ የኤርትራ ወታደሮች መጠነ ሰፊ ዝርፊያ በመፈጸም ወደ ኤርትራ መውሰዳቸው ሪፖርቶች ወጥተዋል። እውነት ከሆነ ወታደሮቹ ከኤሌክትሪክ መሰረተ ልማት የቀረውንም አያስተርፉትም ብለዋል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።